የሚመጡትም የሚጠይቁት ሰዎችም ምግብ የሚያቀርቡት ምን የሚሉት ሁሉም ስነ ስርዓት ያላቸው ናቸው። ሁሉም አሁን ከዚህ በፊት የታገቱ ሰዎች የሚናገሩት ጥሩ ነገሮችን ነው አይደል? ከዚህ የተለየ ነገር እኔ አላሳዩኝም። መጥፎ ነገር ጥሩ ነገር ነው ውስጥ የሚያሳዩ። በእርግጥ መታገቱም በራሱ ጥሩ አይደለም፣ ስህተት ነው። እዛ አካባቢ የነበረው ነገር ለምሳሌ ሰዎች እንደሚጠብቁት አልሆነም። ያልሆነ ነገር ወጥቼ አይ ሰቅለውኛ ነው፣ ጥፍሬን ነቅለውኛ ነው፣ ብልቴ ላይ አንጠልጥለዋል ምናምን ማለት አልችልም። ስለዚህ ታይ ምን ሆንክ ስባል ምንም ውስጥ ያሉ ሰዎች ጥሩ ናቸው፣ መልካም ነበሩ ስል ሰው ለምን ጥሩ ናቸው እንዴ? ጥሩ ከሆኑ ጥሩ ናቸው። እዚህ ጋር የራሳቸው ስራ ነው፣ የደህንነት ስራ አለ፣ እኔን የሚያስይዙኝ እዚህ ጋር የራሳቸው ስራ አለ፣ ወስዶ የሚያደርሱኝ የተለያዩ ሰዎች ነው ያሉት። እዛ አካባቢ ግን የነበሩ ሰዎች ሲያጋጥሙ የመጨረሻ ላይ ከለቀቁኝ ሶስት ወይ አራት ሰዎች በስተቀር ለኔ ያየሁት ጥሩ ነው።
የለቀቁ አራት ሰዎች ናቸው። ትንሽ አካላዊ ዱላ
አካላዊ በዱላ መጥቶኛል። መመታት ለምን ይህ የሚያናደኝ እንደ አንድ ወንጀለኛ አይደለሁም። ወንጀለኛ ከሆንኩም እኔ በህግ ነው መጠየቅ ያለብኝ ብዬ ነው ማምነው። እንደሱ እንዳለመታደል በየጊዜው እንደዚህ አይነት ነገር ይመጣል እንጂ እንደ ህግ በህግ ነው መጠየቅ ያለብኝ፣ ወንጀል እንኳን ቢኖርብኝ እንኳን ሳይኖርብኝ ማለት ነው። ካልሆነም ለምሳሌ እገሌ ለምን አልተገረፈም እኔ ለምን ተገረፍኩ የሚል ነገር እኔ ባልወድም በራሴ ባይሆንም ከኔ ጋር የነበረው ልጅ ተለቋል። ለምሳሌ ሁለት ሶስት አራት አምስት ሰዎች እዛው ታፍነው የነበሩ ተለቀዋል። እያንዳንዳቸውን ከቤታቸው አንስተው
በተመሳሳይ ነገር ነው
የሚያደርሷቸው ቤታቸው ነው። አልነኳቸውም። ከሰፈራቸው ያነሷቸውን የሚያደርሷቸው ሰፈራቸው ነው። እኔን ያነሱኝ ከፈረንሳይ ነው። የጣሉኝ ገላን ያውቃሉ። ስልክ የነሱ ጋር ነበር። ኪስ ውስጥ 5 ሳንቲም የለም ነበር። በ4 ሰዓት ላይ እዛ ገላን ጥለውኝ ምን እንደሆነም አይገባኝም። ብር እንደሌለኝ ያውቃሉ። እንደውም ሂድ ሲለኝ ኪስ ውስጥ ሳንቲም የለም መሳፈሪያ ስጠኝ ብዬ 50 ብር ሰጠኝ ሰውዬው እንጂ ምን ሊያደርግ በዛ ሰዓት እዛ እንደጣለኝ አላውቅም፣ አይገባኝም።
ድንገት ነው ውጣ ብለው ድንገት ነው ይዘው ወጥተው ወደ ገላን የወሰዱ።
እኔ እንጃ የሆነ ሶስት አራት ቦታ እየተዟዟሩ ይቆማሉ፣ ትንሽ ቆያሉ፣ ይሄዳሉ ምናምን። እዛው ቦታ ገላን ላይ ሲደርስ እኔ አወረዱኝና ጨምብሉን አነሱልኝ። ቆሟል ለሶስት በሩን ዘግተውት ምንድነው በወያኔ ደግፈ ሸኔን ደግፈ የምጽፈው ምናምን፣ እኔ ለዛውም በመቃወም ነው የምታወቀው ምናምን አልኩ። ምንም መልስም ያው አስቦበት የመጣ ስለሆነ መልስም አልጠበቀም። በዱላ መቱ። በቃ አንድ በዱላ እንዲህ በዱላና እዚህ ጋር ደግሞ በእርግጫ ነው ለሶስት ለአራት ናቸው። ከዛ ሄዳሉኝ፣ አስፈራሩኝ።
በጣም የሚገርም ነገር ነው። እንደወጣህ አንድ ግጥም ጻፍክ። እኖር ብዬ ብሰደድም፣ እኖር ብዬ ብዋረድም፣ ለመኖር ስል ብታረድም፣ ዘጠኝ ሞቴን ብሞታት እንዳንቺ ሐዘን አይከብድም። የእናት አንጀት ባይኖረኝም በልጅ ልቤ እየራራ ስላንቺ ሐዘን ሞትን ፈራው ብለህ ከአፈና በኋላ ፌስቡክ ላይ ጽፈህ ነበረ። እንዴት ነው በላይ በቀለ እያፈራ እንዴ?
እንግዲህ ምን አይነት ፍርሃት ይለያያል። ፍርሃት ማለት አሁን እዛ አትጻፍ ነው እንግዲህ። አትጻፍ ከሆነ እኔ አሁን ስራዬ መጻፍ ነው። አለመጻፍ ለኔ ይከብደኛል። መፍራት የሚያስፈሩ ብዙ ነገሮች አሉ። ለምሳሌ ከዚህ በኋላ በዛ ባለፈው ስርዓትም እንደዚሁ እናቴንና አባቴን አስለቅሼ አሁንም እንደዚሁ አስለቅሼ እነሱንና ትንሽ ያሳዝኑኛል፣ እንደ ቤተሰብ ያሳዝኑኛል እነሱ። So ለነሱ እረፍት ልስጥ የሚል ሀሳብ ውስጤ አለ ለነሱ። እኔ ግን የተፈጠርኩት ለመጻፍ ብዬ ነው ማምነው፣ እጽፋለሁ። ለነሱ እረፍት ልስጣቸው።
እችን ሳምንት ምናልባት ዝም ብለህ የቆየኸው እነሱን ላሳርፍ ብለህ አስበህ ነው?
አልፎ አልፎ እኮ እጽፋለሁ፣ ግን እንደዛም ሆኖ ምንም የማይገናኝ ነገርም ብጽፍም ደውለው ያለቅሳሉ እነሱ ቤተሰብ። አሁን ትላንትና ራሱ ማታ ላይ ደውለው ያለቅሳሉ። እና በቃ አሁን ለነሱ እረፍት ልስጥ እና በጣም ይለምኑኛል። እኔም ደግሞ መረገም አልፈልግም። ቢያንስ ያሳደጉኝ ያስተማሩኝ እናትና አባቶች ናቸው። ትናንት ማታም እንደዛ ደውለው እያለቀሱ ነበረ።
ለነሱ እረፍት ልስጣቸው ብዬ አስቤያለሁ። እንደማሰብ እንጂ ምን እዚች ዓለም ላይ ስኖር የሚደርስብኝ አንድ ሞት ነው። ሰው ገደለኝም፣ በአደጋ ሞትኩም፣ ታምሜ ሞትኩም፣ ተኝቼ በዛው ሞትኩም፣ ሞት ሞት ነው። የተለየ ሞት የለም። ምንም የሚያስፈራ ነገር የለም። በተለይ እኔ በግሌ ነፃነቴን ማንም ሰው እንዲቀማኝ አልፈልግም። ማንም ሰው ነፃነቴን ማንም ሰው እንዲቀማኝ አልፈልግም እና ባይኖሩ እናትና አባቴ ቤተሰቦቼ ባይኖሩ ትንሽ አስቸጋሪ ይሆናለሁ ብዬ አስብ ነበረ። ግን እስኪ ለነሱ እረፍት ልስጥ። አሁን እነሱን ማስቸገር ማሰቃየት የለብኝም።
ለነሱ ስትል ነው እንጂ አቋም እንዳለ ነው።
አቋም አቋም ነው። አቋም እኔ እንኳን አልፈልግም ብል ራሱ ውስጤ ያደግኩበት የኖርኩበት ነው። ትክክል ያልሆነ ነገር ትክክል አይደለም።